እንዴት ዋላችሁ? ኧረ እግዚአብሔር ይመስገን በሉ። ውሎ መገኘት ትልቅ ሀብት ኑሯል። በአሁኑ ጊዜ ነዳጅ ወጣ ብለን ስንጠብቅ ውሎ መገኘት ራሱ እንደ ነዳጅ እየራቀ መጥቷልና እንዴት ዋላችሁ? ከኔ በፊት የተናገሩት ሰዎች በጣም ጥሩ ጥሩ ነገር ተናግረዋል። በእኛ ቋንቋ ቃለ ሕይወት ያሰማል ብያለሁኝ። ምክንያቱም ቅድም እሳቸው ኡስታዝ እንደተናገሩት አንድ ቦታ ላይ ሄደን አዲስ ትርፍ ነገር እስከዛሬ ከነበረኝ እውቀት የተለየ፣ ከሰማሁት ቋንቋ የተለየ ነገር ካልሰማሁኝ እኔ የባከነ ጊዜ እለዋለሁና አሁን ግን ኡስታዝም የተናገሩት በጣም ጥሩ ነበር። በተለይም ገጣሚ ኤፍሬም ያቀረበው ግጥም ንባቡም እንደ ዳቦ የሚበላ ነው፣ ውስጥ አጥንት አለበት የሚቆረጠም፣ እንደ ጁስም ይጠጣል፣ እንደ ዳቦ ይገመጣል፣ እንደ አጥንት ደግሞ ይመጠጣል። እና በጣም ጥሩ ግጥም ነው ያቀረበው። ባለበት ይድረሰው ሄዷል ተብሏል። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ባለህበት እንዲህ አይነት ተናጋሪዎች አያሳጣን እግዚአብሔር። እኔ ምስክር ደውሎ ሲነግረኝ የአማራ ባንክ ሲባል እኔ የስያሜው ተቃዋሚ ነኝ። መቼም ኪሳራ ያመጣባችሁ ማለት ነው። ይቅርታ አድርጉልኝና በነገራችን ላይ አሁን የአማራ ባንክ፣ የኦሮሞ፣ የትግሬ ባንክ የሚባለው ከ4 ዓመት በኋላ አንገታቸውን ደፍተው ስማቸውን ይቀይራሉ። እርግጠኛ ሆኜ እነግራቸዋለሁ። ምክንያቱም ይሄን የምለው ለምን መሰላችሁ? ገንዘብ ኦሮሞ አይደለም፣ ገንዘብ አማራ አይደለም፣ ገንዘብ ቻይናዊ አይደለም፣ ገንዘብ ስራዊ ነው። የገንዘብ ብሔሩ ምንድን ነው ሲባል ስራ ነው። የብሔሩ አባላት እነማን ናቸው? ትጉ ሰራተኞች ናቸው። ቋንቋው ምንድን ነው? ጠንክሮ መስራት ነው። ስለዚህ አማራ ባንክ ለምን እንዳላችሁት እኔ ጥቂት በመሀይም እውቀቴ ገብታኛለች፣ ተረድቻችኋለሁኝ። ግን ከጊዜ በኋላ ግን በጣም ሲገባ ግን ትሰርዙታላችሁ ብዬ ተስፋ አደርጋለሁኝ። በርቱ፣ ጠንክሮ፣ አይዟችሁ። እንግዲህ ምክንያቱም መጽሐፍ ቅዱስ ስለ ገንዘብ ብዙ ነገር ነው የሚናገረው። የእኛም ሀገር ሰው ለልጁ ትጠቅመኛለች፣ ይጠቅመኛል ብሎ ሲያስብ ልጁ ማን ነው የሚለው? ገንዘቤ፣ ገንዘቤ ነሽ። እንግዲህ ገንዘቤ ተብሎ ተጠርቶ እንደነ ገንዘቤ ዲባባ ገንዘብ የሚያመጣ አለ። አንዳንድ ደግሞ የአባቱን ቦርሳ የእናቱን መቅ እየፈታ የሚያከስር አለ። ስሙና ግብሩ የማይገናኝ ማለት ነው። እና ገንዘብ በመጽሐፍ ቅዱስ ይሁዳን ከ12ቱ ሐዋርያት አንድነት የለየው፣ ከክርስቶስ የገነጠለው ገንዘብ ነው። ሐዋርያው ቅዱስ ጳውሎስም የገንዘብ ስሩ፣ የኃጢአት ስሩ ገንዘብ ነው ይላል። አጠቃቀሙ ላይ ነው። ታላቁ ሊቅ ዮሐንስ አፈወርቅ ደግሞ ኢትኩን ገብሮ ለንዋይ፣ እንደ ስብከት እንዳትወስዱት፣ እኔ መቼም ስለ ገንዘብ አውራ ስላሉኝ ነው። ዮሐንስ አፈወርቅ የተባለው ልጅ ደግሞ የገንዘብ ባሪያ አትሁን፣ ተሸካሚ ተገልጋይ ሁን፣ በገንዘብ ተገልገልበት እንጂ አትውደቅበት ይላል። ምን ማለት ነው? በሌላ ቋንቋ ገንዘብ ምንድን ነው ጥቅሙ ሲባል ይሄ ልብስ መግዛት ነው። ገንዘብ ምንድን ጫማ መግዛት፣ ገንዘብ ምግብ መግዛት፣ ገንዘብ ምንድን ጥቅሙ? መኪና መግዛት። እዛ ላይ ያቆማል የገንዘብ ጥቅሙ። ከዛ ያለፈ ቦታ ከሰጠነው ግን ለእግዚአብሔርና ለገንዘብ መገዛት አትችሉም ተብሏልና ገንዘብን ማምለክ በእግዚአብሔር ላይ መፈንቅለ መንግስት እንደመሞከር ይቆጠራል። መፈንቅለ መንግስት፣ ለገንዘብና ለእግዚአብሔር መገዛት አትችሉም ተብሏልና እንግዲህ ባንከኞቹ፣ ይህን ባንክ ያቋቋማችሁ ሰዎች ብዙ 6 ቢሊዮን ምናምን ብር ተቀማጭ ካፒታል ምን የምትሉ ጣጣኛ የማይገባ እናንተ የምታውቁት አለ። ጥሩ ነገር ሳይሆን አይቀርም ብለን ወስደነዋል። ምክንያቱም የማቴዎስ ወንጌል ላይ የለም፣ ሊገባን አይችልም። ይሄ ግን ዙሮ ዙሮ ተቀባይነት አግኝቷል ማለት ነው። ጠቅሉን ስንገባው እኔ እንደ አማራ ፖለቲከኞች ኪሳራ እንዳይገጥማችሁ ተጠንቀቁ። ስታተርፉ ተካፈሉ እንጂ አትከፋፈሉ። በደንብ ሰምታችሁኛል። የአማራ ፖለቲከኞች አዲስ አበባ ላይ ተቀባይነት ማግኘታቸውን ሲያረጋግጡ ወዲያው አሜሪካ ኤምባሲ ሄደው ቪዛ ነው የሚጠይቁት። አሜሪካ ይሄዳሉ። ኧረ ቆይ ልጨርሰው። እስከ ዛሬ ቁጭ ብላችሁ ባለፉት 15 እና 20 ዓመታት የተቋቋሙትን በዚህ ብሔር ስም የተቋቋሙ ፓርቲዎች አብዛኞቹ አዲስ አበባ ተቀባይ ሲያገኙ፣ ጊዜ ካገኙ ባህር ዳር ይሄዳሉ። ከባህር ዳርና ከአዲስ አበባ የተረፈውን ጊዜ ግን ከአሜሪካ ኤምባሲ ቪዛ ይቀበላሉ። አሜሪካ ይሄዳሉ። በየስቴቱ ይዞራሉ፣ ዶላር ያገኛሉ። አዲስ አበባ ሲመጡ መካፈሉ አደጋ ሲሆን ወደ መከፋፈል ይሄዳሉ። አብዛኞቹ ዶላር የፈታቸው ፓርቲዎች ናቸው የአማራ ፖለቲከኞች። ስለዚህ ከዛ ይሰውራችሁ ባንከሮቹ። ሌላው ይሄ ባንክ ከአማራ ፖለቲከኞች የሚለየው ምንድን ነው ብዬ አስባለሁ። የአማራ ፖለቲከኞች ወይ ባህር ዳር ወይ ጎንደር ወይ ደሴ ሊሄዱ አይሄዱም። እንደዛም እንደሚሄድ ማረጋገጫ የለኝም። ይሄ ባንክ ወደ ገጠሩ ይገባል ብዬ ተስፋ አደርግ፣ ገበሬውን ያገኘዋል ብዬ ተስፋ አደርጋለሁ። ኢትዮጵያ በእውነት እኔ ኦሮሞውም ሆነ አማራውም ሆነ ትግሬውም ሆነ ወላይታ ሲዳማውም ሆነ ገበሬው በ22ኛው መቶ ክፍለ ዘመን ከእርፍ ጋር እየታገለ ነው፣ ከበሬ ጋር እየታገለ ነው። ታርዶ ሊበላ የሚገባው በሬ ዛሬም ግጥም ይገጠምለታል። ዛሬም በሬ ሆይ አይታቸዋል። ወደ ጎጃም ብትሄዱ እህል የሚበራየው በበሬ ነው፣ የሚታረሰው በበሬ ነው። የዚህ መከረኛ ሕዝብ ፖለቲከኞችን አዲስ አበባ ላይ የቱርክና የጣሊያን ጫማ እያደረጉ ይጋጫሉ፣ ይባላሉ። በጣም ነው የምናዝነው እውነቱን ለመናገር። ስለዚህ እናንተ የባንኩ ሰዎች ግን ከዚህ ወጣ ብላችሁ አርቃችሁ አስባችሁ፣ ምክንያቱም ኢትዮጵያውያን ከሽንፈት ይልቅ ድል ያከስረናል። ይህን አስተውላችሁ ታውቃላችሁ? በአፄ ምኒልክ ጊዜ ጣሊያንን ስናሸንፍ ተባረሩ ነው ተሸነፉ። ምክንያቱም እግዚአብሔርም አግዞን ጀግኖች አባቶቻችንም ሕይወታቸውን ሰውተው ምናልባት ጎራዴ ይዘው ከታንክ ላይ እየወጡ ከመድፍ ላይ እየወጡ ሕይወታቸውን ሰውተው አጥንታቸውን ሰውተው ድል ተገኘ። የሚገርማችሁ ለሚቀጥሉት 40 ዓመታት ከዛ በኋላ ግን እኛ ግጥምና ቀረርቶ ከማዘጋጀት ውጭ ጠመንጃ አላዘጋጀንም። ከ40 ዓመት በኋላ ጣሊያን መርዝዞ ቀምሞ ሲመጣ በጥንት ጊዜ የነበረው ጎራዴ ነው የጠበቀው። ስለዚህ ኢትዮጵያውያን ከድል ይልቅ ከሽንፈት ይልቅ ድላቸው ያከስራቸዋል። ስለዚህ በጣም ጠንክራችሁ መስራት አለባችሁ። እኔ ስያሜው ቅድም እንዳላችሁት እናንተ ትርፍና ኪሳራን እናንተ ታውቁታላችሁ። ነገር ግን ወደፊት ተግባብታችሁ ተደማምጣችሁ እስኪ እንነጋገርበት ብላችሁ ይሄንን እንደው ከአንድ ብሔር የዘለለ እንደው አፍሪካዊ ስም ምናልባት ኡጋንዳ፣ ኬንያ የሄዳችሁ ሰዎች አብዛኞቹ ስያሜዎቻችሁ በጣም ደስ የሚሉኝ እንደው ከሬዲዮ ጣቢያቸው ከጋዜጦቻቸው ጀምሮ ስታዩ አፍሪቃ ነክ አለው። እኛ ሀገር እኮ አፍሪቃ ነክ ነገር ሰምታችሁ ታውቃላችሁ? አፍሪቃ ምንትስ የሚባል ነገር አለ? የለም እኮ ሆቴል የለ ምን የለ። ኒውዮርክ አለ፣ ካሊፎርኒያ አለ፣ ለንደን ካፌ፣ ስቶክሆልም ካፌ። እንደውም አንዳንዱ ሰው ባልበላው እንኳን ልሸከሙ አይነት አለ። አንዳንድ ሰው በጣም ይገርመኛል። የቤቱ ጽዳት ዝንብ እየተራኮተበት ስቶክሆልም ካፌ ይባላል። ምናልባት ሻይ ሲኑ ላይ እኮ ዝንብ ሊኖር ይችላል እኮ። ካሊፎርኒያ ካፌ ይላል። ስሙ ካሊፎርኒያ ነው፣ ብርጭቆ ግን የለም፣ ቆሻሻ ነው። ስለዚህ እኔ ስማችሁን በስራችሁ መግለጥ አለባችሁ። እውነት ይሄ ባንክ ከብሔር ያለፈ፣ ከቋንቋ ያለፈ፣ ከማንነት ያለፈ፣ ምክንያቱም እዚህ ሀገር ላይ አብዛኛው ችግራችን ከምን መነጨ ብትሉ ከድህነት። ውሸት ነው። አክራሪ አክራሪ ብሔረተኛ አክራሪ ምናምን ብለው ሁሉ ማሸጊያው ካርቶን ነው። ቀዳችሁ ስትገቡ ድህነት ነው ያለው። እስኪ እዚህ ሀገር ከሀብት ወደ አክቲቪስትነት የመጣ፣ ከሀብት ወደ ቅስና የመጣ፣ ከሀብት ወደ ፓስተርነት የመጣ፣ ከሀብት ወደ ኡስታዝነት የመጣ ሰው ፈልጉ አግኙና እሸቱ ይቀርባል። አብዛኛው ሰው አክቲቪስት ስለሆነ ሀብታም፣ ፓስተር ስለሆነ ሀብታም፣ ቄስ ስለሆነ ሀብታም እንጂ ሀብታም ሆኖ ቄስ የሆነ አልነበረም አለልም የለም። በአሁኑ ሰዓት አብዛኞቹ እኔ ጥናት የምታደርጉ ሰዎች ካለ አብዛኛው ፓስተሮች ውሰዱ፣ እኛን ውሰዱና ጥናት አድርጉና ከፓስተርነታቸው በፊት አብዛኛው ፓስተር ሰምታችኋል። ጌታ ጎብኝቶ ነው ይገርማቸዋል። እንደው የሚበላ ቤት ሽሮ አልነበረም። አብዛኛው አክቲቪስት አይነግራችሁም ውሸቱን፣ ሌላ የልቡ ሌላ ነው እንጂ አክቲቪስት ከሆንኩ በኋላ መኪና ገዛው የሚል ገጥሟቸው ያውቃል? ለህዝቤ መሸፈኛ ካርቶን አለ ለህዝቤ ለወገኔ እየተባለ ለአማራው ለኦሮሞ እየተባለ እሽጉ ሲቀደድ ግን የግል ኑሮውን ነው የሚገነባው። ታውቃለህ፣ ይሄ ሁሉ የድህነታችን ውጤት ነው። ዛሬ ዓለም ላይ ያለው ችግር ጦርነቶቹ ብታዩ አብዛኛው ኢኮኖሚያዊ ነው። ለምሳሌ በጣም ቀላሉ ነገር አሁን ዩክሬንና ራሻ እየተዋጉ ነው። የሚገርማቸው ነገር ዩክሬንና ራሻ በዜግነትም በሃይማኖት 99% አንድ ናቸው። ዩክሬን ከራሻ ተገንጥላ አሜሪካ ጋር የምታጨበጨበው ሌላ ጉዳይ ነው፣ ኢኮኖሚያዊ ሌላ ጉዳይ ነው። ሳውዲ አረቢያ ኢራንን ትታ ከእስራኤል ጋር የምትወያየው ኢኮኖሚያዊ ጉዳይ ነው። ውሸት ነው። ሃይማኖት የሚቆረቆር ማንም የለም። ማሸጊያ ሆኖ ነው ያገለገለው። እና እዚህኛም ሀገር ያሉት በሃይማኖት ውስጥ የሚያጭበረብሩ፣ በፖለቲካ ውስጥ የሚያጭበረብሩት ሁሉ ድህነታቸውን ለመቅረፍ ስለሆነ እንደየሰራችሁ ከድህነት ከገላገላችሁን ነገ እውነቱን ለመናገር አብዛኛው አክቲቪስት፣ አብዛኛው ፓስተር፣ አብዛኛው ቄስ፣ አብዛኛው ኡስታዝ ስራ ይገባል ብዬ ተስፋ አደርጋለሁ። ድህነታችን ያቆማል፣ ስድቡ ሁሉ ያቆማል ብዬ አስባለሁ። አሁን በየዩቲዩብ ላይ አይታችኋል የሚነገሩ ስድቦች እኮ እነዛ የሚሳደቡ ሰዎች ቂም ይዘው የሚሰድቡትን ሰው እኮ አይጠሉትም። ምናልባት በግል ቢያገኙ አድናቂ ነኝ ብሎ ይስሙታል እኮ። የምሰድብህ ቸግሮኝ ነው፣ ርቦኝ ነው፣ ገንዘብ የት ላግኝ፣ እባክህ ታገሰኝ የሚል ሁሉ ይመስለኛል። እኔ አንድ ጋዜጠኛ በጣም ብዙ ጊዜ ጨቀጨቀኝ። አንድ ፕሮግራም ላይ ቀረብልኝ ብሎ እባክህ እንደው እኛ ተቅለበለብን መድረኩ ላይ በዛን እና እኛ የጋረድናቸው ሰዎች ምና በየዩኒቨርሲቲው በየእምነት ተቋማቱ ብዙ ሰዎች እኮ አሉ አልኩት። አይ እነሱ ሰው ስለማያውቃቸው like እና comment አያመጡም ማለት በግልጽ ነገር።
እንግዲህ እርዳይ ነው በሌላ ቋንቋ እኮ፣ ሌላ ነገር የለም። እርዳይ ነው ሌላ። እና ይሄ ሁሉ የድህነት ውጤት ነው። አሁን ሀገራችን የምታየው ችግር ሁሉ የድህነት ውጤት ነው። ድህነት ቢቀረፍ በእውነቱ ወደ ሰሜን ያሉት ወንድሞቻ ወታደር አያገኙ፣ መንግስትም ወታደር አያገኙ፣ ማንም ወታደር ሰራተኛ ነዋ። ቻይና አሜሪካን ሀገር ምርጫ ሲደረግ ነበር። ማንም ከትኩረት የሚሰጠው የለም። ሁሉም ስራ ላይ ነው፣ የትርፍ ሰዓት ነው። እኛ ግን ድህነቱ በጣም ስር ስለሰደደ ሃይማኖቱን አጠለሸው፣ ፖለቲካውን አጠለሸው፣ ብሔሩን አጠለሸው፣ ሀገሪቱን ራሱ እየገዘገዘ ሊጥላት እየተንገዳገደች ያለች በእውነቱ እንደው በመርፌ የደከመች አሮጊት ነው መስለኝ ሀገሪቱን። የእውነቱን አንዳንድ እናቶች መርፌ ኪኒን በዝቶባቸው የሚንገዳገዱ አሮጊቶች ሁሉ፣ እኔ አሁን ሀገሪቱ መርፌ ኪኒን በዝቶባት የምትንገዳገድ መቼ ልውደቅ ብላ የምትጠብቅ ነው የሚመስለኝ። ግን አትወርቅም፣ ምክንያቱም እግዚአብሔር ከጎን አለ ብለን ስለምናስብ። ስለዚህ እኔ ዛሬ የመጣሁት የአማራ ባንክ ሲመሰረት አክሲዮንም የለኝም፣ አማራ ስለሆንኩ አይደለም የመጣሁት። ባንኮች እንዲህ አይነት ፕሮግራም ስፖንሰር ሲያደርጉ በጣም ነው ደስ የሚለው። ኢትዮጵያ ውስጥ ያሉ ቢራ ፋብሪካዎች በፊት ተነግሬያቸዋለሁ፣ ለእነሱ ለራሳቸው ስፖንሰር የሚያደርጉት እግር ኳስ ነበር፣ ታውቃላችሁ። አረ ጭንቅላት ስፖንሰር አድርጉ ባካችሁ ብዬ ጠይቄ ነበር። እነሱን እሱንም ሳያደርጉ የቢራ ማስታወቂያ ተከለከለ። ከእግሩም ከጭንቅላቱ ተፈናቀሉ። እና እናንተ እንግዲህ የአማራ ባንክም ሆነ የኦሮሚያ ኢንተርናሽናል ባንክ፣ ሌሎቹም ትልልቅ ባንኮቻችን እባካችሁ ጭንቅላት ስፖንሰር ማድረግ ልመዱ። ገንዘብ መጽሐፍ ማሳተም እየፈለጉ፣ ሙዚቃ ማሳተም እየፈለጉ ብዙ የኪነ ጥበብ ሰዎች በራቸውን ዘግተው የሚያለቅሱ፣ ጥበብ ውስጣቸው የሚንተከተክ እንደ እሳተ ገሞራ ፈንቅሎ እንዲያወጣ ቆፋሪ ያጡ ብዙ ሰዎች አሉ። እነዛን እየቆፈራችሁ አውጥታችሁ እርዷቸው። ገንዘብ ብቻውን በእውነቱ የባንክ ቤት ህንፃ ነው የሚያደርገው። አንዳንድ ጊዜ በቦርሳቸውና በጭንቅላታቸው መካከል ልዩነት የጠፋባቸው ሀብታሞች ያሳዝኑኛል። አይደለም? ቦርሳ ገንዘብ መያዣ ነው አይደለም? ጭንቅላት ደግሞ ግንዛቤ መያዣ ነው። የቦርሳ ገንዘብና የጭንቅላት ግንዛቤ ሲዋሃዱ ትክክለኛ ሰው ይመጣል። እንደነ ኡስታዝ አይነት ዜግነትን፣ ሰውነትን፣ ሃይማኖትን አብሮ ሰፍቶ የሚለብስ ጀግና ይፈጠራልና ደህና እደሩ።